ሰላም ሰላም፣ ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ እህቶቻችን፣ ወንድሞቻችን እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት የፈጣሪ ሰላም ፍቅር ከእናንተ ጋር ይሁን። በዚች አጭር ቆይታ አንዲት በጣም ውሃ የምታነሳ በጣም ምርጥ ሀሳብ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ብዙ ወንዶች የሚረባረቡባት፣ የሚፈልጓት፣ ደጅ የሚጸኑላት፣ ደጅ የሚጸኑላት ማለት ለማግኘት እሷ ጋር ለመሆን ከእሷ ጋር የትዳር ህይወት ለመመስረት የሚጓጓላት፣ የሚማጸናት፣ እንዲሁም ደግሞ እሷን ለማግኘት ቀን ለሌት ልፋት የሚያደርግላት ሴት ምን አይነት ነች የሚለው ላይ ሀሳብ አስተያየት ለግሳችኋለሁ። በነገራችን ላይ ከዚህ ውስጥ የእናንተ quality ካላችሁ፣ እንደዚህ አይነት ነገር ካላችሁ ከስር ጻፉልኝ። እኔ ይሄ ያለኝ ይህን ደግሞ ወደፊት አስተካክላለሁ በሉ። የዚህ ሀሳብ ዋና መነሻ ምንድን ነው? እህቶቻችንን ጠንካራ ለማድረግ፣ የበለጠ ደግሞ ውስጣችሁ ካለ እምነቱም ካለ የምታስቡት ነገር ካለ ትክክል መሆኑን ላረጋግጥላችሁና ያን ነገር እንድትገፉበት ለማድረግ ነው። ዞሮ ዞሮ እህቶቻችንን ጥሩ በሆኑ ሀሳባት ወይም ሀሳቦች ለመሙላት ከማሰብ አንጻር ነው ይህን ቪዲዮ የሰራሁላችሁ። ከተመቻችሁ share፣ like አድርጉት፣ subscribe አድርጉ አዲስ የገባችሁ። እንግዲህ ወደ ሀሳቡ ስናልፍ በጣም የበሰለች ሴትና ብዙ ወንዶች የሚፈልጓት ሴት ምን አይነት ነች ከተባለ ትምህርት የጨረሰች ነች ልላችሁ አልችልም። Masters degree ያላት፣ PhD ያላት፣ ዲፕሎማ ያላት፣ 12ኛ ክፍል የጨረሰች ልላችሁ አልችልም። በጣም በሳል ሴት የምትባለው ከህይወት ልምድ ያገኘች፣ ህይወት ያስተማራት፣ ብዙ ወንዶች የሚፈልጉት ቁመኗ ያማረ ሎጋ የሆነች፣ አይኗ የሚያምር፣ ወገቧ 8 ቁጥር ምናምን የሚባለውን እህቶቼ እርግፍ አድርጋችሁ ተውት። ቢኖራችሁ ጥሩ ነው የሚያምር ነገር። በእርግጥ ሁላችሁም ቆንጅዬ ናችሁ። የኛ ሴቶች በዓለም ላይ ቆንጆ የምትባሉ ናችሁ፣ አሁንም ናችሁ፣ ወደፊትም ትሆናላችሁ። ነገር ግን ይሄን ነገር ከአይምሯችሁ አወጣችሁ ብታስቀምጡት ጥሩ ነው። በእርግጥ ወንድ ልጅ መጀመሪያ የሚያየው physical ሽን ነው። ነገር ግን ከተፈጥሯዊ ነገር ውጭ የሆነ ነገር ማሰብ የለባችሁ። አንዳንዱ ወንድ ቀጭን ይፈልጋል፣ አንዳንዱ ዳሌ ያላት ይፈልጋል። ግን በራስሽ ደስ የሚልሽ ፈጣሪ እንደፈጠረሽ አይነት በራስሽ ላይ ስሜት ካለሽ በጣም ቆንጆ ነው። ስለዚህ ልምድ ያላት፣ physical ሽን አይደለም፣ ልምድ ያለሽ፣ ከህይወት የተማርሽ፣ በተለይ በስደት ያሳለፋችሁ እህቶቻችን በጣም ተፈላጊ ናችሁ። የሆነበት ምክንያት ምንድን ነው? ራስን ማስተዳደር፣ የራስን ስሜት መግዛት፣ ለሄዱበት ዓላማ መገዛት፣ ቢዝነስ መስራት፣ ሳንቲም ማስቀመጥ፣ ለአሰቡት ዓላማ መስዋዕትነት መክፈል ተምራችሁ መጥታችኋል። በስደት ያሳለፉ ሴቶች ሀገር ውስጥ ሲመጡ ማንኛውም ወንድ ነው የሚፈልጋቸው። ማንኛውም። እንግዲህ ይሄን ካልኳችሁ በኋላ 15 ሀሳቦች አሉ። በጣም በወንዶች ተፈላጊ የሆኑ፣ 100% በወንዶች የሚፈለጉ ሴቶች፣ ለትዳር ለፍቅር በጣም በሳል የተባሉ ሴቶች እነማን ናቸው የሚለውን እንመልከት። የመጀመሪያው ትዕግስት ያላት ነው። ያው ትዕግስት ምን እንደሆነ ብዙዎቻችሁ ትረዳላችሁ። ትዕግስት ማድረግ ነው፣ ዓላማን ለማሳካት የሰዎችን ባህሪ መቻል፣ የምንፈልገው ነገር እስክናሳካ በችግር ውስጥ ቢሆን ማሳለፍ፣ እነዚህ ትዕግስት የሚጠይቁ ነገሮች ናቸው። ሁለተኛው በጣም ተፈላጊ ሴት የምትባለው ምስጋና የምታውቅ፣ በደንብ ደግምላችኋለሁ፣ ምስጋና የምታውቅ። ዛሬ መኪና፣ ልጆች፣ ትልቅ ቤት ላይኖርሽ ይችላል። ነገር ግን ጤና ስላለሽ፣ ሰርተሽ ስለገባሽ፣ በአንቺ ስር የተቸገሩ እናትሽን አባትሽን በሆነ ጊዜ ላይም ስለረዳሽ፣ ልጅ አለኝ ተብሎ አለኝታ ስለሆንሽ ራሱ ፈጣሪ ልታመሰግኝ ይገባል። ማማረር የለብሽም በህይወትሽ። አልተማርኩም ወይ ደግሞ ገንዘብ የለኝም ብለሽ ማማረር የለብሽም። ቆመሽ ስለሄድሽ ራሱ ምስጋና ያስፈልጋል። ለምስጋና በሃይማኖታችን መሰረት እንደየሃይማኖታችን ምስጋና የምታቀርብ ሴት በጣም አስፈላጊ ነች። በትንሹ ካመሰገንሽ በትልቁ ላይ ፈጣሪ ይሾምሻል፣ በትልቁ ነገር ላይ ያስቀምጥሻል። ሶስተኛው ነገር ነገሮችን በሰላም መያዝ የምትችል፣ ይሄ በጣም አስፈላጊ ችሎታ ነው። ቶሎ የማትናደድ፣ የማትበሳጭ፣ ቶሎ የማትሳደብ፣ ቶሎ በሚያናድድ ነገሮች ላይ ተመስርታ life ን ፍርስርስ የማታደርግ፣ የሚመጡትን መጥፎ ነገሮች በሰላም ለመያዝ ጥረት የምታደርግ፣ ሞክራ ሞክራ ሲደክማት በኋላ ላይ ምናልባት ልትተው ትችላለች። ነገር ግን ነገሮችን በሰላም መያዝ የምትችል፣ ከጎረቤቶቿ በሰላም የምትኖር፣ ከቤተሰቦቻቸው ጋር በሰላም የምትኖር ሰላማዊ የሆነች ሴት ብዙ ወንድ ይመኛታል። እሷንም ለማግኘት ደጅ ይጸናል። አራተኛ ኃላፊነት የሚሰማት። ኃላፊነት ምን ብዬ ልንገራችሁ መሰላችሁ? ከሴቶች አንጻር አንድ ንግግር ሰው ቢናገራት ከመመለሷ በፊት የምታስብ። አንድ እህታችን እንደውም የነገረችኝ ምንድነው፣ ሰዎች ከሰደቡኝ ካስቀየሙኝ ወዲያው አልመልስላቸውም። እንድመልስላችሁ ከፈለጉ እንኳን ነገ እላቸዋለሁ። ከዛ አስቤበት ስመጣ ነገሮች ቅዝቅዝ ይላሉ፣ ወይም ያ ሰው ይቅርታ ይጠይቀኛል፣ ወይም ደግሞ ትክክለኛ መልስ መልሳለሁ። አስቤበት ስመጣ ወዲያው ስሜታዊ አልሆንም አለች። እና ኃላፊነት የሚሰማት ሴት በጣም አስፈላጊ ነች። አብዛኛው እህቶቻችን በእርግጥ ይሄ ሁኔታ አላቸው። ሌላው እምነት ያላት፣ በፈጣሪ የምትተማመን። እምነት ስላችሁ መስጂድ ስለሄደች ስለሰገደች ወይም በክርስትናው ቤተክርስቲያን ነጠላ አጣፍታ ስለሄደች አይደለም እምነት እምላችሁ። እምነት ማለቴ የፈጣሪ ስራዎች የሚገለጡባት። የፈጣሪ ስራዎች ምንድን ናቸው? ለተቸገሩት የሚሰጥ፣ መልካም፣ ራስ ወዳድ አለመሆን፣ አጠገባችን ያለውን ሰው መውደድ፣ እነዚህን የመሳሰሉ በጣም የፈጣሪ ስራዎች አሉ። እነዛን የፈጣሪ መልካም ነገሮችን በተግባር የምናይባት ሴት እምነት አላት። እንደዚህ አይነት ሴት በወንዶች ትፈልጋለች። ሌላው ትኩረት ያላት። ትኩረት ምን መሰላችሁ? ከመጥፎ ነገሮች ይልቅ በመልካም ነገሮች ላይ የምታተኩር፣ ካልተሳካላት ነገር ላይ ይልቅ የተሳካ ነገር ላይ ትኩረት በማድረግ እሱን ለመጨመር የምትተጋ ሴት በጣም አስፈላጊ ነች። ትኩረት ያላት፣ ለባሏ ትኩረት ያላት፣ ለልጆቿ ትኩረት ያላት፣ ሀሳቧን ብትንትን የማታደርግ፣ ለተለያየ ነገር ህይወትን ለማሸነፍ ጥረት የምታደርግ ሴት ትኩረት አላት። ልክ ሰጎን እንቁላል ከፈለፈለች በኋላ ወንድየው ተራ በተራ ከሴቷ ጋር እየተቀያየረ እንቁላሉን ያዩታል። አይናቸውን ከእንቁላሉ ላይ አይነቅሉም። ለምንድን ነው? አይናቸውን ከነቀሉ አይፈለፍልም ተብሎ ይታሰባል እንቁላሉ። ትኩረት ያስፈልጋል ላለን ነገር ለህይወታችን በጣም አስፈላጊ ነገር። ሌላው ጸጥታ ወይም አርምሞ ያላት። በነገራችን ላይ ደብዝዘው የደመቁ ሴቶች፣ ጸጥ ብለው የሚናገሩ ሴቶች አሉ። አንዳንድ እህቶቻችን በጣም የሚገርመው ባህሪያቸው መቼ መናገር መቼ ዝምታ መምረጥ እንዳለባቸው ያውቃሉ። ለሁሉም ነገር አያወሩም። የሚያወሩትም ደግሞ ጠብ የሚል ነገር አይደለም። ስለዚህ በእርጋታ ወይም እርግት ብለው ነገሮችን የሚመለከቱ በልባቸው የሚያደርጉ ሴቶች በጣም በወንዶች ይፈለጋሉ። ስምንተኛ ላይ ይቅርታ የምታውቅ። በእርግጥ ብዙ እህቶቻችን ይቅርታ ታደርጋላችሁ እናደንቃለን። ግን እዚህ ላይ መናገር የምፈልገው ይቅርታ ማድረግ የደረሰብንንም ነገር መርሳት ነው። ይቅርታ አድርገናል ብለን ግን የድሮ የተፈጸመብንን በደል እንደገና የምናነሳ ከሆነ ይቅርታ ሊባል አይችልም። ይቅርታ መሻር ነው። ውስጣችን ያን ነገር ሲተው ነው፣ እንደ ስህተት አድርጎ ሳንቀበለው ስንቀር ነው። ስለዚህ ይቅርታ የምታውቅ። ሌላው የምትማር። መማር ማለት ዲግሪ ማስተርስ ምናምን መማር አይደለም። መማር ማለት ትላንት ከሰራችው ስህተት የምትማር፣ ያንን ስህተት የማትደግም፣ ትላንት በወንድ ተሸውዳ ከሆነ ዛሬ የማትሸወድ፣ እቺ በጣም አስፈላጊ ሴት ነች ተብሎ ይታሰባል። በትላንት ትዝታ ውስጥ የማትኖር፣ ትላንት ወንድ ጎድቷት ከሆነ ያንን እያነሳች ወንዶች እንደዚህ ነው የምትል ሳይሆን እንደዚህ አድርገው ነበረ፣ እንደዚህ አይነት ወንድ ወደ ህይወት መጥቶ ነበር፣ ግን እንደዛ ያደረገኝ እኔ ጋር የኔ ስህተት አለ ወይም ደግሞ ወንዱ እንደዚህ አይነት ችግር ስለነበረበት ነው፣ እንደዚህ አይነት ወንድ አልቀርብም፣ እኔ እንደዚህ አይነት ስህተት አልሰራም ብላ ያንን ቁርጥ አድርጋ የምትተው ሴት ትደነቃለች። ሌላው ሰው አክባሪ የምትባል ሴት ወንዶች ይወዳሉ። ታላላቆችን የምታከብር፣ ትላላቅ እናቶችን የምታከብር፣ ወልደው ለልጆቻቸው ሲሉ ጉልበታቸው የደከሙ እናቶችን የምታከብር፣ ልጅ የምትወድ፣ ልጆችን የምትስም፣ በመሳም ብቻ ላይሆን ይችላል፣ ግን ልጅ የምትወድ ሴት ወንዶች ይወዳሉ። ምክንያቱም ልጆችን እኔ እንደምወደው እሷም ወዳ ልጆቻችንን እናሳድጋለን ብሎ ስለሚያስብ ትዳር አንዱ ልጅ ለመውለድ ነው እንግዲህ ዓላማው። ሌላው ነገሮችን እንዳመጣቱ የምትቀበል፣ ምንም መጣ ምንም በእሷ ህይወት ውስጥ በሽታ ሊመጣ ይችላል፣ ችግር መከራ ሊመጣ ይችላል፣ ማጣት ሊመጣ ይችላል። ነገሮችን የምትቀበል ለማሻሻል የምትፈልግ፣ በፈጣሪ ላይ ተስፋ የምታደርግ፣ ሰዎችን በማንነታቸው የምትቀበል፣ ሀብታም ድሃ ሳትል፣ የተማረ ያልተማሩ ሳትል፣ ሰዎች እንደ ሰውነታቸው፣ እንደ ትምህርት ደረጃቸው፣ እንደ አስተሳሰባቸው፣ እንደ እድሜያቸው ሰዎችን የምታከብር የማትንቅ ከሆነች ሴት ትወደዳለች። መጥፎ ሰዎች ቢያጋጥሟት፣ መጥፎ ነገሮች ቢያጋጥሟት ካጋጠሟት ነገሮች ትምህርት የምትወስድ፣ መጥፎ ሰዎች ስላጋጠሟት ደካማ የምትሆን ሳይሆን ጠንካራ የምትሆን ሴት ትደነቃለች። ሌላው የመረዳት አቅም ያላት፣ ነገሮችን የምትረዳ፣ በቀላሉ የምትረዳ፣ ክፋትንም ደግነትንም ፍቅርንም ጥላቻንም የምትረዳ ሴት ትደነቃለች። አንዳንድ እህቶቻችን የሚሸወዱት የበግ ለምድ የለበሱ ወንዶችን መለየት ይከብዳቸዋል። ወንዱ ታኩላ ነው፣ ነጣቂ ነው፣ የሰራሽበትን ገንዘብ የሚነጥቅሽ ነው። ነገር ግን ፊቱ ላይ የለበሰው ልብስ የበግ ነው፣ የዋህ መስሎሻል። ይህንን መለየት የማትችል ሴት ብስለት አላት ለማለት ይከብዳል። የበግ ለምድ የለበሱ ወንዶችን መለየት፣ የበግ ለምድ የለበሱ ሴት ጓደኞቻቸው የምትለይ መሆን መቻል አለባት። ሌላው የምትለይ ምን ማለት ነው? የምትለይ ማለት ፍላጎቷና አስፈላጊ የሆነ ነገር የምትለይ፣ ፍላጎትና አስፈላጊ የሆነ ነገር ይለያል። ለሴት ልጅ በሕይወቷ አስፈላጊ ነገር ምንድን ነው? መለወጥ፣ ትዳሯ አሪፍ መሆን፣ ልጅ መውለድ ሊሆን ይችላል። ፍላጎትስ መሽቀርቀር ሊሆን ይችላል፣ ማጌጥ ሊሆን ይችላል፣ በየመዝናኛው መዞር፣ መብላት፣ መጠጣት ሊሆን ይችላል። ሴት ልጅ ፍላጎቷን ሳይሆን አስፈላጊ ነገር የምታስቀድም ከሆነ ትደነቃለች። ምናልባት ሰዎች ስለለበሽ ሊያከብሩሽ ይችላሉ፣ ስላጌጥሽ ሊያከብሩሽ ይችላሉ። እነዛ ሰዎች ግን ሰው አይደሉም፣ አይጠቅሙሽም። የሚጠቅሙሽ አስፈላጊ ነገር ላይ ትኩረት እንድታደርጊ። ዛሬ ሰው ሀገር ሰርተሽ ስለምትኖሪ፣ ሀገር ውስጥ ሰርተሽ ስለምትኖሪ ያገኘሽውን ገንዘብ በብልጭልጭ ነገር የምታባክኝ ከሆነ ፍላጎት ነው ያለሽ እንጂ አስፈላጊ ነገር አታውቂም። አስፈላጊ ነገር ለአንቺ ዛሬ ጉልበትሽ ይደክማል። ዛሬ ያለሽ መልክ ነገ ላይኖር ይችላል። ይህን አውቀሽ አስፈላጊውን ነገር ለራስሽ የምታደርጊ ከሆነ ትደነቂያለሽ። ሌላው የማታነጻጽር፣ ራሷን ከሌላ ሴቶች የማታነጻጽር፣ ራሷን ከራሷ ጋር የምታነጻጽር፣ ራሷን ለማሻሻል ጥረት የምታደርግ። ብናነጻጽር እኛ የምንሻልበት ነገር አለ፣ የማንሻልበትም ነገር እንዳለ ነው። ብዙዎቻችን ችግራችን የእኛን ደካማ ጎን ከሌሎች ጠንካራ ጎን ነው የምናነጻጽረው። መጥፎ ስሜት ነው የሚሰማን በዚህ ጊዜ። ስለዚህ ንጽጽር የማታደርግ፣ የራሷን ሕይወት የምትኖር፣ ይሄ ወደ ባልም ወደ ፍቅረኛም ይችላል። የኔ ፍቅረኛ እንደዚህ ነው ብሎ ከሌላ ፍቅረኛ ጋር ማነጻጸር ይህም ተገቢ አይደለም። ሌላው ሰጪ፣ ሰጪ ማለት የሆነ ነገር ስትሰጥ ለሰዎች በምላሹ የሆነ ነገር የማትጠብቅ፣ ምስጋና የማትጠብቅ፣ ሰዎች እንዲመልሱላት የማትጠብቅ። አንዲት እናት መንገድ ላይ ተቸግራ አስፓልት ላይ መራመድ ያቃታትን እናት ስላሻገርሻት እግዜር ይስጥልን እንድትልሽ መጠበቅ መቻል የለብሽም። እናትሽን በችግሯ ጊዜ ስለረዳሻት ልጄ እግዜር ይስጥሽ ብላ እንድትመርቅሽ መጠበቅ የለብሽም። የምታደርጊው ምላሽ ለማግኘት አይደለም፣ ማድረግ ስላለብሽ ለሕሊናሽ ለፈጣሪ ስትይ ነው። ሌላው እንግዲህ ይህን ካልኳችሁ በኋላ ትንሽ ምክር ነገር ልጨምር። ብዙ እህቶቻችን በችግር ጊዜም ቢሆን ፈገግታ ባይለያችሁ። ማንም ሰው በዚህ ዓለም ላይ ሲኖር በደስታ በሐዘን ይኖራል። ቢርብሽም ቢጠማሽም ሀገር ቢናፍቅሽም ፍቅር ብትፈልጊም ያ ነገር ባይሳካ ፊትሽ ላይ እየከፋሽም ቢሆን ፈገግ ብትይ፣ ባትበሳጭ፣ ፊትሽን ባታኮሳትሪ። ሌላው ከፍቅረኛሽ ጋር ባለሽ ከባልሽ ጋር ባለሽ ግንኙነት ትንሽ ጥል ቢኖራችሁ ሌላውን ነገር እያቻቻልሽ ብትሄጂ፣ ጥል ባታበዙ፣ ጭቅጭቅ ባታበዙ፣ ነገሮችን ለማቻቻል ያንቺንም የሱን ፍላጎት ለማቻቻል ጥረት ብታደርጊ። ብዙ እህቶች አንቺ ጋር የምንመለከተው ትንሽ ማውራት ብዙ መስራት፣ የምንሰራው ነገር የእኛም ማንነት ይገልጻል። ስራችን ይናገራል። በአፋችን ከምንናገር ይልቅ ሰርተን ስራችን እንዲናገር ማድረግ። ትልቁ ነገር ደግሞ የሚሰማችሁን ስሜት፣ ውስጣችሁ feel የምታደርጉትን፣ አይምሯችሁ ውስጥ ያለውን ነገር በግልጽ መናገር የምትችሉ፣ ማትደብቁ፣ confidence የማያንሳችሁ፣ ስለተናገርኩ ቅር ይለዋል፣ ስለተናገርኩ እንደዚህ ይለዋል የምትይ ሴት ሳትሆኚ የሚሰማሽን፣ ጥርጣሬሽን፣ የምትፈልጊውን ነገር፣ የጎደልሽን ነገር መናገር የምትችል ሴት በጣም በወንድ ትከበራለች። መንፈሰ ጠንካራ የሆነች፣ በቀላሉ የማትሰበር፣ ወንድ ስለሄደ ወንድ ስለመጣ የማትሰበር፣ ወንድ ስለሄደ ስራዋን የማታቋርጥ፣ መጥፎ ስሜት ውስጥ የማትገባ፣ ወደ ሱስ ውስጥ የማትገባ ሴት፣ ጠንካራ፣ አካላዊ ጥንካሬ አይደለም የምነግራችሁ፣ መንፈሰ ጠንካራ የሆነች ሴት በጣም አስፈላጊ ነች። ለምኖሽ ተለማምጦሽ ይመጣል መንፈሰ ጠንካራ ከሆንሽ። ሌላው ስለ ደስታ፣ ብዙ እህቶቻችን እዚህ ጋር ጠንክሬ የምነግራችሁ ነገር ደስታ ለማግኘት ከፈለጋችሁ ከወንድ አይደለም መጠበቅ። ደስታ ከፈለጋችሁ ደስታ የሚመጣው ጠንክሮ ከመስራት፣ ህይወትን ከመቀየር ነው። ጠንክረሽ ሰርተሽ በዛ ጠንክረሽ በሰራሽው ነገር ምክንያት ደስታ እንደሚመጣ ይህንን ውስጣዊ አይምሮሽ ውስጥ ማስቀመጥ መቻል አለብሽ። ብቸኝነት የማያስፈራት፣ ብዙ እህቶቻችን ልጅ ወልደው ወንድ ከሄደብኝ፣ ባሌ ከሄደብኝ እቸገራለሁ ብሎ የሚጨነቁ ብዙ እህት ወንድሞች እህቶቻችን አሉ። ወንድ ልጅ ከፈራሹ የበለጠ እያስፈራራሽ ነው የሚሄደው። ልክ ውሻን ከፈራ ነው ከሮጥነት እንደሚያሳድደን። ስለዚህ ብቸኝነት አያስፈራም። የሚያስፈራው ትልቅ ነገር ከፈጣሪ ተለይቶ ብቻ መሆን። አደራ የምላችሁ ነገር እንደ ሃይማኖታችን እንግዲህ በእስልምናም በክርስትናም ያለን እህት ወንድሞቻችን ከፈጣሪያችን ተለይተን ብቸኛ እንዳንሆን። በሁለቱም ሃይማኖት እንግዲህ የአዳምን ታሪክ ታውቃላችሁ። አዳም የፈራው ከፈጣሪ በተለየ ጊዜ ነው። ሔዋን የፈራችው ፈርተውም ደግሞ ጫካ ውስጥ የተደበቁት ከፈጣሪ በተለዩ ጊዜ ነው። ስለዚህ ጥንቃቄ ማድረግ ያለብሽ ወንድ ስለተወሽ ስላልተወሽ፣ ስላለ ስለሌለ አይደለም። ብዙ መስዋዕትነት ስለከፈልሽበት ስላልከፈልሽበት አይደለም። ብቸኝነት መፍራት ያለብሽ ከፈጣሪ የተለየሽ ቀን ነው። ሌላው ስራ ወዳድ መሆን፣ ሌላው ደግሞ ምርጥ ምክር የምትሰጥ ለምትወደው ለምታፈቅር ሰው፣ ለምትወጂው ለምታፈቅሪው ፍቅረኛሽ ምክር መስጠቱ በጣም አስፈላጊ ነው ብዬ አስባለሁ። እንግዲህ በሌላ ጠቃሚ ደግሞ ቪዲዮ እንመለሳለን። ስላዳመጣችሁ እናመሰግናለን። ቪዲዮ ጠቃሚ ነው ካላችሁ share፣ like አድርጉት፣ subscribe አድርጉ። አዲስ የገባችሁ ለምወዳችሁ ለማከብራችሁ እጅግ በጣም ፍቅር ላለኝ ለእናንተ ለወንድሞቼ መልካም ጊዜ ተመኘው። Thank you.